አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻይና ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ሰላም ናችሁ? የሰላማችሁ ብዝት ይበልልኝ። የረበና ሰላም በእናንተ ላይ ይሁን ብያለሁኝ። ሀባቢ እንዴት ናችሁልኝ? ኢንሻአላህ እንግዲህ ያው ሌል ጁምዓ ነው። ሰሉ አላ ነቢ፣ አላሁመ ሰሊ ወሰሊም አላ ነቢይና ሙሐመድ፣ አላሁመ ሰሊ ወሰሊም አላ ነቢይና ሙሐመድ። ኢንሻአላህ ያ ረብ። እንግዲህ ልኡካን ቡድን ነው የምትሏቸው ያው ገብተዋል እየተባለ ነው እንግዲህ፣ እነ ሙፍቲ ገብተዋል እየተባለ ነው። ስማቸው ብዙም አላውቅም። አልሙሂም መምጣታቸው ለእኛ ጥሩ ሆኖ ሳለ ግን ተግባራቸው ነው ለእኛ የሚያስፈልገን። መምጣታቸው ብቻ በቂ አይደለም። መጥተው ለእስረኞቹ መፍትሄ ኑሯቸው እንግዲህ እስረኞቹ በሰላም በደስታ በፍቅር ደስ ብሏቸው ሮመዳንን ከቤተሰቦቻቸው ጋር በደስታ በሳቅ ጨዋታ የሚጾሙ ያድርግልን። አሚን አላሁመ አሚን ብያለሁ። ኢንሻአላህ የታሰረው የሚፈታ፣ የተራበው የሚብላ ይጠጣ፣ የታረዘው እንደዛው፣ የታመሙ ደግሞ አላህ ሱብሃነሁ ወተዓላ ያሽረው እላለሁ ማለት ነው። ሀባቢ እና የታመመውን አላህ ያሽርልን ኢንሻአላህ። ቢስሚላህ ተዓላ አላህ ኸይር ነገር ይሻልን። እሱ ሞልቶታል ጠርፎታል። እንደኛ እንደ ሰዎች አይደለም። ኢንሻአላህ እየገባብኝ እኮ ነው። እና ዱዓ አድርጉ ማለት ነው። መምጣታቸው ብቻ በቂ አይደለም። ስለመጡ መጥተው አረንጓዴ፣ ቀይ፣ ቢጫ ኬካቸውን ቆርጠውልን እንዲሄዱ አንፈልግም። መጥተው ተግባራዊ አድርገው ህዝባቸውን፣ ወንድሙን፣ እህቱን ነው ዝጋ እስር ቤት እየተሳቀየ ያለው። በዘረኝነት እርስ በርሳቸው እየተገዳደሉ ነው። አልሙሂም ብዙ ነገሮች እየተፈጠሩ ነው እስር ቤት ማለት ነው። አልሙሂም ዛሬ ኢንሻአላህ በአላህ ፍቃድ ስለ ግጥም አለኝ፣ ስለ ዘረኝነት ማለት ነው። ዘረኝነት ይውደም ይላል ርዕሱ። ለሀገሪቱ እድገት፣ ለወገን ደስታ፣ ለዘላቂ ስኬት ከጧት እስከ ማታ ከዘረኝነት ማጥ እንውጣ ሁላችን። ሀገራችን ትደግ ከመካከላችን፣ ሀበሻ ትደሰት በገዛ ህዝባችን፣ እናታችን ትሳቅ በውድ ልጆቿ፣ ለብልጽግናችን ይቅር ዘረኝነት፣ አንድ ሀገር እንምሰር ሁላችን በአንድነት። አማራ ኦሮሞ ማለታችን ይቅር፣ ጥላቻን አጥፍተን በቂ እንስበክ ፍቅር። አንድ ህዝብ እንሁን በዘረኝ አንበዳደል፣ ህዝባችን ነን አይደለም ለነንደን። የሀበሻ ሰዎች ፍቅር እንተግብር፣ መነቋቆር ይቅር ያምርብናል ህብር። መሆናችን ፈርሶ ሙሀባችን ፈርሶ በጸብ ከምንጸና በፍቅር ይቀየር የአመፅ ፍልስፍና። ኦሮሞ፣ ሶማሌ፣ ሀራር ሆነ አፋሩ እምነትን ጠብቆ ከቅዠታም ኩፍር፣ እምነትን ጠብቆ ከቅዠታም ኩፍር ኢስላም የማያውቀው በዘረኝነት አትሽጎምጥ። በወረዳ በዞን በቀበሌ በጎጥ በእስልምና ተሳሰር በሐቁ ሰንሰለት። ጥንብ ነው ተብለዋል ዘረኝነት ማለት በሱና መሰረት። በተውሂድ ጎዳና በነቢያችን እምነት በኢብራሂም ፋና በጀነት መንገድ ላይ ተነዝመት በቃ። ዛሬ አትበል አንተ ሙስሊም ንቃ። አንተ ዘር አይበልጥም ከምንም ከማንም በኢስላም ተሳሰር በልተው ሁሉንም። በእስላም ሃይማኖት ተወግዟል ዘረኛ፣ ውሸታም ቀጣፊ ጥንብ ነው ወረኛ። ዘርክን እያሸተትክ አትሁን ጥንብ አንሳ፣ በሰው አምሳል ሁነህ አትነስ ከእንስሳ። እሺ፣ ከማንም በኢስላም ተሳሰር፣ በሰው አምሳል ሆነህ አትነስ ከእንስሳ። ሙስሊም ንቃ በል፣ በተውሂድ ጸና በሽርክ አትዘንበል። ከቢድዓ አውጣ ሱናውን ተቀበል፣ ዘረኝነት አትቁጠር ሙስሊሙን ነቃ በል። አማራ አይደለህም የምንልበት ሚስጥር እየደፈረን ነው የእምነት አጥር እንጂ ዙሮ ቆጥሬ አይደለም ወቀው። በዘር ከመሰለህ ስህተት ነው ልቀቀው። የአማራነት ዘጉ የአመጥ ልደቱ ኦርቶዶክስ ነው ብሎ ሰዶልቶል። ኢስላም አማራ ውስጥ እጅጉን ሲጨቁን ቄስና ደብተራ ሲሰቱ እንደቆን። ለእምነቴ ስል ነው አማራ ምጠላው፣ በአላህም ላለሁ አይደለሁም ሌላ። የእምነቴ ፍቅር የቆነጠጠኝ ውስጤ የተከፋ ልቤ የሸነጠኝ የእስላም ጥላቻ ተስፋ እያስቆረጠኝ አማራ ምጠላው ይሄ ነው ሚስጥሬ። ወላሂ ቢላሂ አይደለም ለዛሬ።
ከዘረኛ ሀሳብ ተመለሱ ወገኔ፣ ለእምነት ስራ ይከበር በልድኔ። አማራ ኦሮሞ ከሚል ብሔር ውጣ፣ ለእምነት መጨቆን ይልቅ መፍትሄ አምጣ። በእምነት ይከበር እስላሜ ይቀደም፣ ሀገር ሰላም ይሁን ዘረኝነት ይውደም። በኑሩዲን አልባኒያ ነው፣ በገጠር የተገጠመ ግጥም ነው ሰራሃ ማለት ነው። አሁን ፋናትን ፋኖ ያኔ የአማራ ህዝብ ትንሽ መስጊድ ምናምን ላይ እየፈረሰ ህዝቡን እንትን እያለ ነው መሰለኝ እና ፋኖች ትንሽ ችግር ፈጥሯል መሰለኝ ሀቂቃ ማለት ነው። ሙስሊሙ ማህበረሰብ አሁን ያለንበት ሁኔታ በሀገር ቤት በኢትዮጵያ እንግዲህ በዚህማ እንግዲህ እኛ ደህና ነን፣ ይኸው እንበላለን፣ እንጠጣለን፣ ደህና ፍራሽ ይዘን እንደ ልባችን እንሆናለን። ግን ያው ሀገራችን ሰላም አይደለችም። ሰላም ስላጣች ነው ይህ ሁላ ህዝብ ተጨቁኖ እስረኞችም እንትን ያሉት በዚሁ ምክንያት ነው። ግማሾቻችን በአማራ አማራ ነህ አንተ፣ አማራ ነህ አንተ፣ ኦሮሞ ነህ አንተ፣ ትግሬ ነህ አንተ፣ ምንድን ነህ አንተ፣ ምንድን ነህ ስንል ጊዜያችንን ባሉባልታ ነገሮች እናባክነዋለን ማለት ነው። ዘር እንቆጥራለን። እኔ እንጃ ሀቂቃ ይሄ ዘር የሚሉት ነገር ግራ ነው የሚያጋባኝ ሀቂቃ ማለት ነው። እኔ እንጃ እኔ ያወቅኩት እዚህ ሀገር ከሌ አማርያ ነህ፣ ከሌ ኦሮሞ ነህ። አሁንማ አረቦችም ታውቃላችሁ አንቺ አማራ ነሽ፣ አንቺ ኦሮሞ ነሽ ማለት ጀምረዋል። ይሄንን ከማን የተማሩ ይመስላችኋል? እስቲ ንገሩኝ። ከኛው አይደል እንዴ? እኛው social media ላይ በምንበላለው ነገር እስር ቤት እንግዲህ አስቡት እስቲ። አንዳንድ ልጆች ማሻላ ተባረከላ አላህ ሂዳያ ሰጥቷቸው እስልምናን እየተቀበሉ ነው። ማሻላ ብለናል ማለት ነው። ግን ሀቂቃ ማለት ነው አንዳንዶች አመለካከቶቻችን ያነሰ ነው። እኛው ራስ በራሳችን ያመጣነው ጣጣ ለአረቦች እንኳን የሰጣቸው እንትን ማለት ነው። ምክንያቱም አንተ አማራ ነህ፣ አንተ ኦሮሞ ነህ እያልን በምንባባለው በዘረኝነት እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ያ እንትን ያሉትን የማይቀበሉትን ዘረኝነት ጥንብ ናት ሽሻት ያሉትን እኛ እየቀረብናት፣ እኛው እየተፈላለጥንባት፣ እኛው በእኛው ራስ በራሳችን እየተመታታንባት ነው ያለ ነው። እስኪ ወገኔ ልንገርህ፣ እስኪ ልንገርሽ አንቺ እህቴ ሀቂቃ ማለት ነው የሰው ልጅ የፈጠረው አላህ ሱብሃነሁ ወተዓላ ነው። ሳህ ምድርንም ሰማይንም የፈጠረው አላህ ሱብሃነሁ ወተዓላ ነው። እኛ እኮ የሚያሳስበን የሚኖረው ነበር ታውቃላችሁ። እዚህ ዓለም ላይ ስንኖር 30፣ 35፣ 40፣ 45 እስከ 70 እስከ 80 እንዲያው ጠና ቢል የሰው ልጆች የምንኖረው ማለት ነው። በተለይ ደግሞ የኛ የኢትዮጵያ ሕዝብ ማለት ነው። አረቦች ናቸው እንጂ 100 እስከ 100 ምናምን እስከ 80 90 የሚኖሩት የታደሉት ናቸው። ከስንት አንዳንዴ ማለት ነው እንትን የሚሉት በመቶ ምናምን ዓመታቸው የሚሞቱት። የኔ ቅማቴ በ113 ዓመቱ ነበር የሞተው አስታውሳለሁ። የዛ ጊዜ እኔ ቢያንስ እንኳን የስንት ዓመት ነበርኩኝ አስባችሁታል? እነሱ እድለኞች ናቸው ሀቂቃ የ113 ዓመት እንኳን ሆኖ አያት ቅማቴ ሚስት ልጃገረድ ዳሩኝ ነበር ማለት ነው። አባባ እንስቅበት ነበር። በከዘራ ይሄዳል የ113 ዓመት ሆኖ ማለት ነው። አባባ ሲሳቅ ስንለው ጥርሶቹ እንዳለ እንትን ናቸው፣ ሙሉ ናቸው። ቢገርማችሁ ማለት ነው። ምንም ጎዶሎ የላቸውም። ይገርማል ነበር የምንለው ማለት ነው። በከዘራ ይሄዳል፣ አይኑ ያያል፣ በስነ ስርዓት ጥንካሬያቸው ማለት ነው። የአሁን ያለነው ደግሞ አሁን ያለነው እስቲ ልጠይቃችሁ፣ አሁን ያለነው እኛ ትውልዶች የእነሱ ቅንጣት ያህል እንኳን ጥንካሬ አለን? የእነሱ ያህል እንኳን ለሀገራችንም ሆነ ለሁሉም ነገር እንትላለን። እነሱ ለሃይማኖታቸው ሲሉ ኦርቶዶክስም ሆነ ሙስሊም ሆነ ይዋጋሉ። እንደገና ደግሞ አላቸው አይደለ ለሀገራቸው ሲሉ ይሞታሉ ነበረ። እኛ ግን የእኛ ደግሞ ምንድን ነው ስራችን ሆነ እከሌ ከእከሌ ብሔር ይበልጣል፣ እከሌ ከእከሌ ብሔር ይመጣል። አንቺ ማነሽ? አንድ ጊዜ አስታወስኩ ማለት ነው። የሆነ live ላይ ገብቼ የሆነች ልጅ መጣች እና አንቺ ብሔርሽ ምንድን ነው አለችኝ። ብሔርሽ ምንድን ነው አለችኝ። እኔ በቃ እዚያው ኢትዮጵያዊ መሆኔን እንጂ አማራ ትግሬ ብዬ ለይቼ አላውቅም ነበረ። እሷ ልጅ እኔ እንጃ ውስጤ ነው በጣም ከበደኝ። ከዛ ምንድን ነሽ? እኔ እኮ ኦሮሞ ነሽ ብዬ ነው የመጣሁት አለች። ኦሮሞ ነሽ ብዬ ነው? አይ ኦሮሞ አይደለሁም ግን ንጹህ እህትሽ ሙስሊም እህትሽ ነኝ አልኳት። ኧረ እባክሽ አስመሳይ፣ የሰው አስመሳይ፣ ጭራሽ አማራ ነሽ አይደል እናንተ ደግሞ አለችኝ። እንዴ በጣም ደነገጥኩ ማለት ነው። ከምነግራችሁ በላይ በጣም ደነገጥኩኝ። እንዴት ልጅቷ እንደዚህ ተቻለች? ለምንድን ነው እንደዚህ ያልሽው አልኳት። እናንተ በላዎች ናችሁ እናንተ አስመሳይ፣ የሰው አስመሳይ ብላኝ ሰርባኝ ሙሽልቅ አድርጋኝ በገዛ ቤት ሄደች ማለት ነው። ታየሁ እንግዲህ አያችሁ፣ ገረመኝ። እንዴ ለምንድን ነው ልጅቷ እንደዛ የተናደደችው አልኩኝ። ለምንድን ነው የተበሳጨችው አልኩኝ። ለምን ይመስላችኋል የተበሳጨችው? እንግዲህ ወይም እኛ አማራ የሆነ ሰው ወይም ተንኩላት ይሆናል፣ አሊያም ተሰዳድበው ይሆናል። በጣም ነው የገረመኝ ማለት ነው። አንቺ አማራ ነሽ ወይ ስትለኝ ማለት ነው።
አማራ ሆንኩ፣ ኦሮሞ ሆንኩ፣ ትግሬ ሆንኩ ዋናው ነገር ሙስሊም እህትሽ መሆኔ ነው ብዬ ነው የጠየኳት ነበረ። እሷ ግን ይህን መቀበል አትፈልግም። ይሄ ምንድን ነው? እኛው በከፋፈል ነው፣ እኛው ባደረግነው ነገሮች ነው እንደዛ ልትል የቻለችው ልጅቷ ማለት ነው። ሱብሃንአላህ፣ በስ አላህ ሱብሃነሁ ወተዓላ ኸይርን ነገር ይሻለን ከዘረኝነት፣ እኔ እንጃ ከዚህ ከምትጠላ ነገሮች አላህ ሱብሃነሁ ወተዓላ አርቆን ነፍሳችንን የምንመልስበት፣ ነፍሳችንን የምናድንበት ነው የምለው እኔ ማለት ነው። ሀቂቃ ማለት ነው። የሀባቢ ነፍሳችን በቃ አለ አይደለም፣ ለአላህ ሱብሃነሁ ወተዓላ ቢያንስ ሁለት ረካ ብንሰግድ ምንኛ ደስ ባለን ነበረ። ዛሬ እኔ ታውቃላችሁ ስልክ እንዴት መደዋወል እንደሚያስጠላኝ። አንድ ስንል አንድ፣ አንድ ስንል አንድ፣ አንድ ስንል አንድ፣ አንድ ስንል አንድ፣ የሰው እንትን የሰው ስም እናነሳለን፣ ብዙ ነገሮች።